ስነቃ እጄ ሁሉ ተላልጧል ምናምን። እንዲህ ይሄን ያህል እንትን ብዬ ማለት ነበር ማለት ነው ብዬ እዚህ አካባቢ በቃ በስነ ስርዓት ረግጦኛል ፈረሱ እዚህ ጋር ጀርባዬን ምናምን።
ማጅራትሽ ላይ?
አዎ፣ ጀርባዬን ምናምን። የሰው ስምም ይዤ ገብቼ ነበር በብዛት። ጀርባዬ ላይ ሁሉ እንደዚህ የተከመረ ነገር በቃ ይታወቀኛል። ልክ እሷ እዛ ክርስትና ስሜን በምታስጠምቅ ሰዓት እኔ ላይ በጣም እየበረታ መጣ በሽታው ማለት ነው። ከዛ የሌለ እንቅልፍ ነው የምተኛው። በቀን ጸበል ነበር፣ እሱን እየጠጣ ሳላስበው የኩላሊት ውሃ የነበረበት ኩላሊቴ ጸድቷል። እሱ ላይ የለብሽም ችግር አሉ። እንዲህ አላምንም አልኩኝ እኔ። በህልም ተገልጸውልኝ ነው የሄድኩት። ነይና አድንሻለሁ ምናምን ብሎኝ ገደሉ ምናምን በስነ ስርዓት መንገዳቸውን አሳዩኝ። ጸበል ቦታ ልክ ሲመጣ ከርቤ ሸተተኝና ተሰወርኩኝ።
ከደብረ
ከዛ የሁለተኛው ቀን ደግሞ ራሴን ነው ያስጠቀለለኝ ያንን ነገር። ረዥም ነገር እኮ ነው የምጠቀልለው። እንዲህ ጉዴ ፈላ፣ ይሄ ገመድ መቼ ነው?
በመጀመሪያ ቀን ያየሽውን?
አዎ።
ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምሕረት ወለተሳ
ሰላም በመላው ዓለም የምትገኙ ኦርቶዶክሳውያን እንደምን አላችሁ? በያላችሁበት ሀገር ሰዓትና ዘመን አቆጣጠር የእግዚአብሔር ፍጹም ሰላም ይብዛላችሁ። ይህ ዶርቃ ሚዲያ ነው። እንግዲህ ሁል ጊዜ የምታውቁኝ ወይም የምታውቁት ይህንን አገልግሎት እና እኔንና ሚዲያውን የምታውቁን በብዛት ያው በገዳማትና በአድባራት በዋነኝነት በበርሜል ቅዱስ ጊዮርጊስ መንፈሳዊ ጉዞ አገልግሎት ነው። እንግዲህ እስካሁን ድረስ የነበረን የበርሜል ቅዱስ ጊዮርጊስ ጉዞ በወር አንድ ጊዜ ነበረ፣ 20 ቀን አንድ ጊዜ ነበረ፣ በ15 ቀንም አንድ ጊዜ ነበረ። ከ15 ቀን ደግሞ በሳምንት ሁል ጊዜ ዘወትር እንዲኖር በዚህ ባሳለፍነው አብይ ጾም ላይ ጉዟችንን ስናካሄድ ነበረ። ከዛም ወዲህ ደግሞ እንግዲህ ከዳግማ ትንሣኤ ጀምረን እስካሁን ድረስ መነሻችንን ቅዳሜና ሮብ አድርገን ለሶስት ተከታታይ ጉዞዎችን አካሂደናል። እንግዲህ አሁን ላይ በዚህ በግንቦት ወር ተጨባጭ የሆነ መረጃና ማስረጃ ወደ እናንተ ይዘን እስከምንቀርብ ድረስ ለጊዜው ላልተወሰነ ጊዜ ጉዞ ምዝገባ እንዳቆምን ልንገልጽላችሁ እንወዳለን። ስለዚህ ሁላችሁም በሀገር ውስጥና ከሀገር ውጭ ያላችሁ እህት ወንድሞቻችን ላልተወሰነ ጊዜ ባላችሁበት ሆናችሁ እግዚአብሔርን በጸሎት እንድትጠይቁ፣ ሰማዕቱ ቅዱስ ጊዮርጊስን ባላችሁበት ሆናችሁ ለደጃ አብቃን ብላችሁ እንድትሳሉ፣ እንድትማጸኑ፣ እግዚአብሔር ባሉበት ይሰማል፣ ባሉበት ያድናል፣ በቃል ብቻ ይፈውሳል። ባላችሁበት ሆናችሁ በቂ የሆነ መረጃ ከሀገረ ስብከቱ ሊቀ ጳጳስ ጀምሮ እንደዚሁ ከየመምሪያ አካላቶች መመሪያ ተቀብለን እስከታች ከአጥቢያ ቤተ ክርስቲያን ካሉ ሰበካ ጉባኤ ሕንፃ አሰሪ ኮሚቴና ከደብሩ ጽሕፈት ቤት ጨምሮ የተጠናከረ ትዕዛዝና መመሪያ ሲደርሰን ለእናንተ የምናቀርብላችሁ ይሆናል ማለት ነው። ለጊዜው ግን ምዝገባችንን ላሁኑ አቁመናል ማለት ነው። ያቆምንበት ትልቁ ምክንያት እንግዲህ ቦታው ላይ በቂ የሆነ ማረፊያ፣ በቂ የሆነ መጠለያ እና እንዲሁም መጸዳጃ ሽንት ቤት ስለሌለ ይሄንን በአስቸኳይ ቤተ ክርስቲያኒቷ እልባት እስከምትሰጠውና ያለውን እዛ ቦታ ላይ ያለውንና እዛ አካባቢ ያለውን ችግር ተወያይተው ፈተው እነሱ መመሪያ እስከሚሰጡን አቁሙም ሆነ መዝግቡም ሆነ መመሪያ እስከሚሰጠን ድረስ እስካሁን ግልጽ የሆነ ነገር ስለሌለ ምዝገባውን ብቻ ለማቆም ስለተገደድን የሰውን ፍሰት ገድበን ባለንበት እንድንቆይ ስለታዘዝን ወይም መመሪያ ስለተሰጠን ይህንን በደብዳቤ የሚቀጥለው ሰኞና ማክሰኞ እንደሚያደርሱን ተገልጾልናል። እኛም የአባቶቻችንን ትእዛዝና መመሪያ አክብረን ምዝገባውን አቁመናል ማለት ነው። ለጉዞ እንግዲህ ብትደውሉም ምዝገባ እንደሌለንና መረጃ እንደማንሰጣችሁ መግለጽ እንወዳለን ማለት ነው። ሰላም ሁኑ። አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ በያላችሁበት ሀገር ሰዓትና ዘመን አቆጣጠር የእግዚአብሔር ፍጹም ሰላም ይብዛላችሁ። የእናታችን የድንግል ማርያም ምልጃና ጸሎቷ የቅዱሳን አባቶቻችን ረድኤት በረከታቸው ከሁላችሁ ጋር ይሁን። ዛሬም እንደተለመደው እንግዲህ በዶርቃ ሚዲያ ዝግጅት ክፍል እኔ ወንድማችሁ አላየ በተለያዩ ገዳማትና አድባራት ላይ በቦታው ሄጄ በመገኘት እንግዶችን ስቱዲዮ በመጋበዝ ይህንን ልዩና መንፈሳዊ ዝግጅት አዘጋጅቼ የማቀርብላችሁ እኔ ወንድማችሁ አላየ ነኝ። ለዛሬ ደግሞ እንግዳ አድርጌ የጋበዝኳት እህታችን ዘማሪት ማስተዋል ትባላለች። ከእሷ ጋር ደግሞ እንግዲህ የሚኖረንን ቆይታ አብረን እንከታተላለን። እህታችን እንግዲህ ወትሮም እንደስተዛሬውና እንደተለመደው ወደ በርሜል ቅዱስ ጊዮርጊስ ጉዞ ከኛ ጋር ተጉዛ ነበረ። በቦታው ላይ የተደረገላትንና ያየችውን ድንቅ ገቢረ ተአምራት በራሷ አንደበት የምታስረዳን ይሆናል ማለት ነው። በቀጥታ ወደ እሷ ነው የምንሄደው። እንግዲህ እህታችን እንግዳዬ ሆነሽ ጥሪዬን አክብረሽ እዚህ ስቱዲዮ ድረስ በፈቃደኝነት የእግዚአብሔርን ድንቅ ስራ የቅዱስ ጊዮርጊስን ምልጃና ጸሎት ለመመስከር እግዚአብሔር ፈቅዶልሽ በአካል ስለተገኘሽና ስለመጣሽ ከልብ አድርጌ አመሰግናለሁ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። እኔም በጣም ነው የማመሰግነው።
መልካም። እንግዲህ የበርሜል ቅዱስ ጊዮርጊስ ጉዞ ላይ ከኛ ጋር ተጉዘሽ በቦታው ተገኝተሽ የእግዚአብሔርን ድንቅ ስራ አይተሻልና እንደው እዚህ ቦታ ላይ ለመሄድ በመጀመሪያ ምን አነሳሳሽ? ከዛ በፊት ደግሞ ይሄንን ቦታ እንድትሄጅበት እንግዲህ መቼም ማየት ይቀድማልና በምን አወቅሽው? በምን አየሽው?
አዎ፣ እንደተባለው እንግዲህ እኔ መጀመሪያ ላይ በስም ነበር የማውቀው ጊዮርጊስን ማለት ነው። እንደዚህ በስም ጸበሉን አውቃለሁ ምናምን። ያው ብዙ ጊዜ ፕሮግራሞችን እንትን አልልም ነበርና ከጎረቤት የሄደች ሰው ነበረች እኛ ጋር እና እኔ በጣም ስለሚያመኝ ስለምታይ ስም ይዛልኝ ሄደች፣ የክርስትና ስም። እኔ መሰለኝ በቃ እንደ ማንኛውም ገዳም ሄደህ ጸልየህ የምትመጣው ነገር አለ አይደለ? እንደዛ ነው ያሰብኩት። ልክ እሷ እዛ ክርስትና ስሜን በምታስጠምቅ ሰዓት እኔ ላይ በጣም እየበረታ መጣ በሽታው ማለት ነው። ከዛ የሌለ እንቅልፍ ነው የምተኛው። በቀንም ተኝቼ ራሴን የማላቅበት ሰዓት አለ። የሆነ ጊዜ አርብ ቀን ነው አስታውሳለሁ። ከጎረቤት ሕፃን ልጅ ሙቶ ሰው ጎረቤትህ እንግዲህ እየተለቀሰ ያው ሁሉ ጩኸት አልሰማም እኔ የሌለ እንቅልፍ ተኝቻለሁ። ከዛ ተቀስቅሼ እየመሰላቸው በቃ ትንሽ ለቀቅ ሲያደርገኝ ቤተክርስቲያን ስለምገባ ቤተክርስቲያን ገብታለች ነው ያሰቡት። ተቀስቅሼ ስነሳ ደነገጡ ሁሉም ሰው። እንዴ ምን ሆነሽ ነው ይሄን ያህል የሞት እንቅልፍ ተኛለሽ እንዴ ምናምን። ኧረ በስመ አብ አፈርኩ ለራሴ ማለት ነው። ከዛ ለቅሶ እንደረስኩኝና ተመልሼ ገባሁ። በቃ የሆነ shock አረኩኝ በራሴ፣ እጄን መቆጣጠር አልቻልኩም፣ ወገቤን አያስቀምጠኝም ምናምንና ገባሁኝ። በቃ ያ ስሜት ግን በጣም over ስሜት ነው የሚሰማኝ። የሆነ ወገቤ አካባቢ የማቃጠል እንደ እንትን እንዴት ነው ስሜቱን መግለጽ ራሱ ይከብዳል። ከዛ መጣች። ልክ ስትመጣ እንደዚህ እንደዚህ ብላ ነገረችኝ ስለ ቦታው ማለት ነው። በቃ የሚገርም ድንቅ ቦታ ነው እና ምን ተሰማሽ አለችኝ። ሰሞኑ ምን ተሰማሽ ምናምን ስትለኝ እኔ በጣም ይከብደኝ ነበር እንቅልፍ ራሱ ራሴን አላቅም እና ምንድን ነው ምናምን ብዬ ስጠይቃት እዛ ጸበል ስገባ ስምሽን አብሬ ስለማስጠምቅ ነው ምናምን ብላ ነገረችኝ ማለት ነው። ከዛ ቪዲዮአቸውን መከታተል ጀመርኩኝ። ሳይ እውነት ለመናገር አንዳንዴ በቦታው ሂደን ካላየን ተጠራጣሪዎች ነን እኛ። Over የሆነ ምስክርነት ሰማው ውፍ በስመ አብ ይሄን ባይሉስ ምናምን አሁን እንደዚህ እውነት እንደዚህ አይተው ነው ምናምን እላለሁ ሁሉ ማለት ነው። ከዛ በቃ እያዳር እያዳር አረ ጥራኝ ቦታ ማለት ጀመርኩኝ። ሳየው በቃ ልዩ ድባብ ነው ያለው ጸበሉ አወጣጡ ምናምና ደነግጣለሁኝ። ከዛ እባክህን ጥራኝ በቃ ቦታ ጥራኝ ምናምን ብዬ ወደ እናንተ ጋር ልመጣ ቻልኩኝ ማለት ነው። ከዛ እናንተ ጋር መጣው። ቢሮ ለመጀመሪያ ጊዜ ስመጣ ታክሲ ላይ መቀመጥ አልችልም፣ ይንሸራተታል ወገቤና እንደዚህ ሽርትት እያልኩኝ ምናምን መጣ። መጥቼ እዚህ አካባቢ የሆነ ቢሮ እንትን አላችሁ አይደል? እዛ ነበር የገባሁት። በደረጃ ስለወጣሁኝ እግሬን ያዘኝ። እግሬን ነው በጣም የሚሰማኝ። ገብቼ ያናገርኩኝ ምናምን። ለጊዜው በጣም ብዙ ሰው ነው ያለው። እንደውም መግለጽ ሁሉ አቅቶኝ እያለቀስኩ ነበር የገለጽኩት። ከዛ በቃ አሁን በጣም ብዙ ሰው ነው ያለው፣ 180 ሰው ነው ያለው። ለጊዜው ምዝገባ ቆመናል ምናምን አሉኝ ማለት ነው።
በነፃ ነበር የሄድሽው? በስፖንሰር?
በነፃ በስፖንሰር ስለሆነ ወረድኩኝ። በቃ ተስፋ ቆረጥኩኝ ምናምንና ከዛ ደግሞ ሄጄ እንደዚህ እኮ ተባልኩኝ ምናምን ስላት እግዚአብሔር ለምክንያት ነው በቃ እንትን የሚልብሽ፣ አውቆ አንቺ እንዳትድኝ ሰይጣን እንትን እያለሽ እየተፈታተነሽ ስለሆነ እንዳሰለቺ ሂደሽ አናግሪያቸው ምናምን ነገር ትለኛለች። ድጋሚ አንድ ቀን መጣሁኝ። የዛኔም ስመጣ እንደዚሁ እንትን አላልኩም። በቃ አይ ቦታ ሞልቷል ምናምን ነገር ብለውኝ ተመለስኩ ማለት ነው።
ከዛ ለሶስተኛ ጊዜ በቃ ተስፋ እስኪ የመጨረሻ ተስፋዬን ልሞክር ብዬ፣ ግን እንደዛም ሆኖ ከእናንተ መጥቼ ስመለስ የማድረውን አዳር እኔና እግዚአብሔር ነው የምናውቀው። ሰው እንዲህ ቀን ሲያየኝ ጤነኛ ነው የምመስለው። ከሰፈር የሚያውቀው በጣም ውስን ሰው ነው እኔን እንደሚያመኝ የሚያውቀው ማለት ነው። ከዛ መጨረሻ እስኪ ቆይ ግን ከመሄዴ በፊት አልኳት፣ ሕክምና እስኪ ያለብኝን ችግር ልወቀው አልኩኝና ሕክምና ሙሉን ተመረመርኩኝ። እና ኩላሊት እሷ የሰጠችኝ ጸበል ነበር፣ እሱን እየጠጣ ሳላስበው የኩላሊት ውሃ የነበረበት ኩላሊቴ ጸድቷል። እሱ ላይ የለብሽም ችግር አሉኝ። እንዲህ አላምንም አልኩኝ እኔ።
ከዛ በፊት ተመርምረሽ ኩላሊት ታማሚ ነበርሽ?
ነበርኩ። አዎ። ጠጠር ነበረ። ከጠጠር ደግሞ ውሃ ያዘ እና ይሄኛው part ነው የሚያመኝ ማለት ነው። ይሄ part ኤ እንዳለ ከዚህ ከእጄ ጀምረህ እግሬ ምናምን ከዛ ጀርባዬን መያዝ ጀምሯል።
ግራ ጎንሽን።
እና እንዴ እነዚህ ሰዎች ጤነኛ አይደሉም እንዴ ነው ያልኩት። እንዴ እኔ እኮ አልተኛም፣ አጋጣሚ በሌሊት እንኳን በዚህኛው ከተኛው እንደ ሰው ይቀሰቅሰኛል፣ እነሳለሁኝ። ስለዚህ እንዴት ኩላሊት የለብሽም? ሶስት ዶክተር አየኝ። እንዲህ ፈጣሪሽን አታመሰግኝም ነው ያሉኝ መጨረሻ ላይ። ፈጣሪሽን አመስግኝ፣ በቃ ምንም ነገር የለብሽም፣ ኩላሊትሽ ላይ አሁን ችግር የለም፣ ያለብሽ ችግር ግን በሰውነትሽ ውስጥ ደም ፈሷል ነው ያሉኝ መጨረሻ ላይ ማለት ነው።
ክትትል የምታደርጊው እነዚሁ ዶክተሮች ጋር ነበር በፊት?
የግል ነበረ። የሆነ ጊዜ ታይፈስ ታይፎይድ ምናምን ሲበዛብኝ እንዴ ይሄ ምንድን ነው ብዬ የግል ሄድኩኝ። የግል ስሄድ ያንቺ ታይፈስ ሳይሆን የኩላሊት ጠጠር ነው ያለብሽ አለኝ። እንደሚወጋኝ አውቃለሁ። ከዛ እንዴ እንዴት ጎኔን እየወጋኝ እንዴት ታይፈስ ይባላል ብዬ ነው የሄድኩት፣ የግል ማለት ነው። ስሄድ በዛ ላይ ስራ እጀምራለሁ። ሳምንት ሰርቼ ነው የምወጣው። በቃ እኔን የሚፈልገው እንዴት ነው ቤት ውስጥ ማስተኛት፣ ሰው ጋር ማልቀላቀልም ምናምን እተኛለሁ በቃ። ከዛ እንዲህ ቆይ እስቲ በደንብ check ላርገው ብዬ የግል ስሄድ አንቺ ጋር ያለው ጠጠር ነው፣ size ኡ ምን ያህል ነው ምናምን ብዬ ሁሉ ጠየቅኩኝ። ከዛ በሕክምና ሙያ ያለሽበት ሲሉኝ አይ ያው ያሉ ሰዎችን ስለማቅ ብዬ 1.5 ነው፣ ትንሽ አደግ ያለ ነው ምናምን፣ በውሃ ይወጣል፣ ቀላል ነው ነበር ያሉትና ጸበል የአቡነ ሀብተ ማርያም መጠጣት ጀመርኩኝ። አቡነ ሀብተ ማርያም በዚህ አጋጣሚ ምስክርነታቸውን ልስጥ፣ አላቃቸውም በስም የነበር ማለት ነው። በህልም ተገልጸውልኝ ነው የሄድኩት። ነይና አድንሻለሁ ምናምን ብሎኝ ገደሉ ምናምን በስነ ስርዓት መንገዳቸውን አሳዩኝ። ጸበል ቦታ አዎ።
ከደብረ ሊባኖስ አልፎ ታች ያለው።
ከዛ ደንግጬ በጧት ሄድኩኝና ቤተክርስቲያን እንዲ አቡነ ሀብተ ማርያም የሚባል ጽላት አለ እንዲ ያልኩኝ፣ አለ ምን ነው ሲሉኝ አይ ምንም ብዬ ተመለስኩኝ። ከአንዴም ሶስት ያሳዩኝ ማለት ነው። ምንድን ነው እሺ እኔ አላውቀውትም፣ ግን የት ነው ቦታዎት ብዬ ጠየቅኩኝ ማለት ነው። ቦታዬ ከደብረ ሊባኖስ ወደ ታች ነው ብለው ይሄ የምንወርደው ቁልቁለት አለ አይደል? እሱን አሳዩኝ። ጸበል ቦታቸው ቀይ አፈር መሆኑ ሁሉ እና ከጸበሉ አይተህ ከሆነ እንደዚህ ገደል አለ፣ እሱን ሁሉ ነው ያሳየኝ። እና ከፊት ሴት አለች አብራቸው የምትሄድ ሴት፣ አይዞሽ አይዞሽ ትድኛለሽ፣ ትንሽዬ ነገር ነው ሆድሽ ውስጥ ያለው ምናምን ይሉኛል። ከዛ በቃ መሄድ አለብኝ ብዬ እሳቸው ጋር ስሄድ ነው ይሄ ደሙ እንትን ያለው እግሬ ላይ የተሰበሰበው። በቃ ሙሉ ያለብኝን ችግር እግሬ ላይ ሰበሰቡትና እግሬ ያብጥ ጀመር። ከዛ አንድ ወር ምናምን እሳቸው ጋር ተጠምቄ መጥቼ እኔ የሚመስለኝ ስሰግድ የሆነ ነገር እዚህ ጋር የሚያጣብቅ ይወጣልና የሆነ ውሃ ነገር ነው የያዘውን የማስበው አሁን ሕክምና ላይ እስካረጋግጥ ማለት ነው። ከዛ ተመልሼ ነው እንግዲህ ይህ ሁሉ የተደረገልኝ ማለት ነው። ከዛ በቃ ይሄን እንትኑ እንዳለብኝ አወቅኩ ጠጠሩን። ከዛ በኋላ ውሃ ይዟል አሉኝ ደግሞ ቆይተው፣ አሁን ጠጠሩ የለም ውሃ ብቻ ነው። ከሀብትዬ ስመለስ ጠጠሩ ጠፍቷል፣ ውሃ ነው ያለው፣ ኩላሊትሽ ውሃ ይዟል ምናምን። በቃ ምንም ማድረግ አልችልም፣ እግዚአብሔር እሱ እንዳደረገ ያድርገኝ እያልኩኝ ከዛ ነው የበርሜሉ ጸበል ልጅቷ በሰጠችኝ የጸዳው ማለት ነው ኩላሊቴ።
ልክ አቡነ ሀብተ ማርያም ሄደሽ እየተጠመቅሽ ቆይተሽ ስትመጪ ይሄ ኩላሊትሽ ውሃ ይዞ ነበር የተባልሽው። እንደገና ደግሞ ድጋሚ ይቺ የበርሜል ቅዱስ ጊዮርጊስን ገቢረ ተአምር የነገረችሽ እህት እንግዲህ የቅዱስ ጊዮርጊስን ጸበል ሰጠችሽ። ከመሄድሽ በፊት ኩላሊትሽን ሙሉ በሙሉ በቅዱስ ጊዮርጊስ ጸበል ጸዳ።
ጸዳ እና ተገረምኩኝ። ለምን የማውቀው እንዳለብኝ ነው። አያስተኛኝም። እንደዚህ ከፍ ያለ ጫማ አላደርግም፣ ጥብቅ ያለ ልብስ አላደርግም። በቃ በጣም ነው የምጨነቀው። ቤት ውስጥ እንዲህ ልብስ ምናምን ካጠብኩማ በቃ ቁሜ ነው ማድረው ማለት ትችላለህ።
እብድ ነው የሚያደርገው ስሜቱ። ከዛ በቃ ያን ጸበል ጠጥቼ ሰላም ሆንኩኝና ሕክምና ቆይ ራሴን check ላርግ አልኳት። ከእናንተ ጋር ሶስተኛ ዙር ከመምጣቴ በፊት ማለት ነው። ሳይ ምንም ነገር በቃ አንቺ ኩላሊትሽ ፈጣሪሽን አመስግኚ፣ ምንም ነገር ኩላሊትሽ ላይ ምንም አይነት ነገር የለም። በቃ አሁን ያ የሚሰማሽ ስሜት እንዴት ነው? ደም ፍሰት በሰውነትሽ ውስጥ አለ። እግሬ ላይ ነው እንዴ ስላቸው እግርሽ ሳይሆን ግማሽ ሰውነትሽ ላይ ነው ያለው። ስለዚህ የምንሰጥሽ መድኃኒት በሳምንት አንዴ ነው የሚወሰደው። በጣም ጢኒኒጥዬ ሆኖ 3 ፍሬ በሳምንት አንዴ። በጣም hard ነው፣ ከባድ ነው። በጣም ምግብ ያስፈልገዋል። ስትወስጂ treat አርጊ ራስሽን ምናምን አሉኝ። ልብሴን ሰው ነው የሚያጥብልኝ፣ ሲስተር ነች የምታጥበው። ቤት ውስጥ በቃ ምግብ አብስላ የምትወጣው እሷ ነች። እና ይሄ የሚሆነው መቼ ነው? 40 ጾም ላይ ማለት ነው።
እሺ።
ከዛ በቃ በጣም እንትን አልኩ። የሆነ ግን ውስጥህ የሚሰማህ ነገር አለ፣ በእግዚአብሔር ተስፋ የማትቆርጥበት። ምንም ያህል ቢያመኝ ያው ተስፋ አልቆርጥም። ግን አንዳንዴ ምን የሚል ነገር ይመጣብኛል በአእምሮዬ፣ አንቺ እኮ በቃ ምን አሁን ታስፈልጊያለሽ፣ ስራ ሰሪ፣ እዚህ ቁጭ ብለሽ የእህትሽን እጅ እየጠበቅሽ ምናምን። ልጅ አለኝ፣ የ8 ዓመት ልጅ ብቻዬን ነው ማሳድገውና አሁን ለልጅ ምን ማለት እኮ አይደለም፣ ምንም አትጠቅሚ ለሀገር ሸክም ምናምን አእምሮዬ ላይ የሚመጣው ነገር ብሞችስ ምናምን የሚል ነገር ይመጣብኛል። ከዛ በቃ በጣም ሲከፋኝ ቤተክርስቲያን ሄጄ ነው የማለቅሰው። እውነት እኮ ነው ላለው አንዳንዴ ቁጭ እልና እውነት እኮ ነው፣ ግን ለምንድን ነው ወይ ስራ አልሰራ ስራ ስገባ በየሳምንቱ እያመመኝ እኔ ምን አድርገህ ነው የፈጠርከኝ? በቃ እንደ ሰው ካልሰራው ቁጭ ብዬ እንዳማርርህ ምናምን እለዋለሁ። ከዛ ቤተክርስቲያን ሄጄ እስኪ በቃኝ አልቅሼ ለእመቤቴ ነግሬ ስመጣ ሰላም ሆናለሁ። እዛ መጨረሻ ሶስተኛውን እንደዛ ሕክምናውን ካወቅኩ በኋላ እኔ እኮ ያለውን ችግር ልወቅ ብዬ ነው እንጂ መድኃኒቱን አልወስድም ስል ቤት ውስጥ ሲስተር ደበራት፣ የሌለ አለቀሰች ምናምን። በቃ እሷ የምትፈልገው መሞት ነው፣ ለጓደኞቼ ምናምን ለወንድሜ እሷ የምትፈልገው መሞት ነው። እሷ ትሙት ችግር የለውም ግን ለምንድን ነው ለዚህ ሕፃን ልጅ የማታስብለት ምናምን ነገር አለች። ከዛ ጸጥ አልኩኝ። አሁን እንደዚህ ነው ብላት ብዙም ለቤተ ክርስቲያን የቀረበች ልጅ ስላልሆነች አትረዳም አልኩና ቀጥ ብዬ እናንተ ጋር መጣሁኝ። እዛ እናንተ ጋር ከመምጣቴ በፊት የጓደኛዬ ባል ዶክተር ነው፣ አየ እንትኑን እዛ ሕክምና ላይ ሙሉ ለሙሉ አይነግሩህም። በቃ ማለት ያለውን ችግር ይናገራሉ እንጂ በጣም hard መሆኑን ወደ ምን አቅጣጫ እየሄደ እንደሆነ አይነግሩህም። እሱ ሲያይ በጣም ደነገጠ። ለንስሐ አባትሽ ተናግረሽ መግደፍ ሁሉ አለብሽ ነው ያለኝ እሱ። በቃ ማለት መድኃኒቱ በጣም hard ነው የምትወስጂው መድኃኒት በሳምንት ሲሆን እንኳን አትጠራጠሪም እንዴ ነው ያለኝ። ይሄ እኮ ማለት ወደ ካንሰር ምንም ያህል አልቀረውም። ስለዚህ አሁን እንትን ካላልሽው በጣም hard ነው ምናምን ነገር ሲለኝ እሺ ነው ያልኩት። እሺ ምናምን ብዬ በቃ እንዳታስቸግሪ፣ ምግብ እምቢ፣ ጾም ምናምን እንዳትይ፣ ለንስሐ አባትሽ ንገሪያቸው፣ ሁሉንም ምንም ችግር የለውም እሺ ሁሉንም እሺ አልኩኝና ቀጥ ብዬ እናንተ ጋር መጣሁ። መፍትሄ ያለው በቃ እዛ ሂጄ እንደምድን ሙሉ ለሙሉ እርግጠኛ ነኝ።
እሺ።
ወደ እናንተ መጣሁኝ ማለት ነው። አንተ ጋር መጥቼ ስመጣ ጓደኞቼ የሰጡኝ ብር ነበረ ለሕክምና ብለው ማለት ነው። ከዛ ደወልኩልህ፣ ቢሮአችሁ መጣሁና ደወልኩልህ፣ እንደዚህ እንደዚህ ነገር አለና በግማሽ ሞልተህልኝ እንዲሄድ ምናምን ስልህ ያዥ በቃ ችግር የለውም እሱን ያዥና ሀናን አገናኘኝ ነው ያልከኛ። ሀናን አገናኘው መዘገብ ከዛ ተመዝግቤ
ሙሉ በሙሉ በነፃ ተሸፍኖልሽ ሄድሽ?
አዎ።
እሺ።
እዛ ተመዝግቤ ልክ እንትን እጣ የምታወጡ ቀን እስትንፋሰ ክርስቶስ ቀን ነበር አስታውሳለሁ።
በ9
የዓመት ናቸው። እዛው ቤተክርስቲያኔ ስለሆነ አገለገልኩኝ። በቃ ማስቀደስ አለብኝ ብዬ ገባሁና የመሰለኝ እኔ በቀን ላይ እጣ የምታወጡ ነው ስለማላቅ ስርዓቱን ማለት ነው። ከዛ አሁን ይደውልልኝ ይሆን ምናምን እያልኩኝ እሳቸውን ተማጸንኩኝ። Ground የመድኃኔዓለም ቤተክርስቲያን ground እና እንትን አለው ላይ ያለው ground ኡ ላይ የእስትንፋሰ ክርስቶስና የቅዱስ ጊዮርጊስ ቤተክርስቲያን።
የት መድኃኔዓለም ነው?
ቀበና መድኃኔዓለም።
እስትንፋሰ ክርስቶስ ደግሞ እዛ ደርባሉ።
አዎ። ከዛ ገባሁኝና አለቀስኩኝ፣ ለመንኳቸው።
እሺ።
ሰማዕቱን እንደዚህ ስነ ምስሉን አየውና ፍቀድልኝ እስኪ ይጥራሽ፣ አንተ ይጥራሽ ነው ያልከኝ ስትፈቅድልኝ፣ ሰማዕቱ ይጥራሽ፣ እኔ ፈቅዴልሻለሁ፣ ደግሞ እሱ ይጥራሽ አልከኝና እውነትም አንተ ጥራኝ ፍቀድልኝ አደራህን ብዬ በጣም ለመንኩት ምናምን። ከዛ በቃ ላስቀድስ እስኪ ምናምን ብዬ እየተቀመጥኩ እየተነሳው ምናምን እንደምንም ቅዳ አያስቆመኝም።
በሽታው አያስቆምሽም?
ይጨንቀኛል፣ ላብ አለ፣ ራስ ምታት አለ፣ እንቅልፍ አለው።
የመድኃኒቱ ባህሪ ደግሞ አንድ ቀን ወስጄዋለሁኝ ከመሄዴ በፊት ማለት ነው። እና በጣም ይከብዳል። ከዛ መጨረሻ በቃ ማታ ላይ እቺው ጎረቤቴ መታ እጣ የሚወጣበት ሰዓት እኮ ነው ምናምን፣ ለምን ተኛሽ? ተነሽና እያቸው ኦንላይን አለችኝ። ልክ ኦንላይን ስገባ እያወራችሁ ገና ሊከፈት አካባቢ ነው እና የጻድቁ አቡነ እጨጌ ዮሐንስን ገድል አንስቼ የተወሰነች አነበብኩኝ። ፍቀዱልኝ አባቴ ያልኳቸው። ከዛ ሰማዕቱን ስነ ምስል አለኝ፣ እሱን አደራን አንተ ፍቀድልኝ፣ በቃ ጥራኝ፣ መዳኛዬ ከሆነ አንተ እውነትም ትፈቅድልኛለህ ብዬ በቃ ተቀመጥኩ። ከዛ ሳይ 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 ፕሮግራማችሁን 118ኛ እንዳደረግከኝ በኋላ ነው የተናገርከው። እጣው ወጣ ማለት ነው። እጣው ሲወጣ ደንግጫለሁ። 118 ሲጠራ ግን ስም እኮ አልጠራችሁም። በኋላ ላይ ነው ስም የምጠሩት። እጣውን ብቻ እንትን ትሉና ስም ነው የምጠሩት። እዛ እያለቀ ሲሄድ ደወልኩልህ በመሀል አንተ ስደውልልህ እንዴ ቅድም የወጣው እጣ እኮ የእሷ ነው ምናምን አልክና ወጥቶልሻል አልከኝ። ከዛ የተሰማኝን ደስታ እኔና እግዚአብሔር ነው የምናውቀው። ልክ የዛ ቅጽበት በቃ ተደስቼ ያደርኩኝ። በማግስቱ ትኬት መተሽ ውሰጂ ምናምን አላችሁኝ። ትኬት ወስጄ በህልሜ ተሰውሬ ነው ያደርኩት፣ ተጠምቄ ማለት ነው።
እዚሁ ገና ሳትሄጂ?
እዚሁ ግን ሰውሮኝ ምንም ነገር አላሳየኝም።
እሺ።
እንደምድን ብቻ ነው የሚያሳየኝ።
አየሽ?
አሳየኝ። በቃ እኔ ምንም ሲጀመር መዳኔን ነው የምፈልገው፣ ምንም ነገር እንድታሳየኝ አልፈልግም ምናምን አልኩት። ከዛ በቃ ተገርሜ ጉዞ ጀመረ ማለት ነው።
እንዴት ነበር እንደው በዚሁ አጋጣሚ አሁን ያንቺ ተማጽኖ ልክ ማላና ሞቴን አገጣጠመው እንደሚሉ አባቶች፣ እንደው ያንቺ ተማጽኖና የፈለግሽው ነገር ተሳክቶ የእግዚአብሔር እርዳታ የቅዱስ ጊዮርጊስ ፈቃድ እንደው ትኬቱ ሲቆረጥልሽ ምን አይነት ስሜት ተሰማሽ? አንደኛ ከነበረብሽ ህመም፣ ሁለተኛ ከነበረብሽ የገንዘብ እጥረት ችግር፣ ሶስተኛ እነዚህ ነገሮች ተሳክተው እንደው ከመሄድሽ በፊት ገና እንደዚህ አይነት እድል ሲመቻችልሽ እርግጠኛ ሆነሽ ትኬቱን ስትይዡ ምን አይነት ስሜት ተሰማሽ?
ስማ፣ አላመንኩም። የሆነ ማለት የምትጠራጠረው ነገር አለ። አንተ ራሱ ማታ ትኬቱ ወጥቶልህ በቃ ነገ ነይና ትኬቱ ውሰጂ ስትለኝ እውነቱን ነው። ሌሎች ጓደኞች ተማክረው አይ ትቅር ይሉት ይሆን ምናምን ነገር ዝም ብሎ የሆነ ውስጥህ የሚያስጨንቅህ ነገር አለ። ከዛ ልክ ትኬቱን በእጄ ሲይዝ ደግሞ ወይኔ አምላኬ እውነት ነው ግን እላለሁ።
ያመልጠኝ ይሆን አልሽ?
አዎ፣ በቃ 11 ሰዓት ነበር በረራ check-in ኣችን ማለት ነው። እና በቃ እውነት ይሆን ምናምን እያልኩኝ እቺው ልጅ በቃ እስኪ ትኬቱን ይዘሽ እኔ ጋር ነው ቀጥ ብለሽ የምትመጪው አለችኝ። እና በቃ ደነገጠች ሁሉ እሷ፣ እንዴት እንደዚህ ባንዴ ሊሳካልሽ ቻለ? እኮ የእግዚአብሔር ድንቅ ስራ ነው አልኳት መጨረሻ ላይ። እና ከዛ አሁን የሆነ ደግሞ ችግር ተፈጥሮ መንገድ የለም ይሉኝ ይሆን እላለሁኝ። ከዛ አምላኬ አንተ ፍቀድልኝ ብዬ እንደምንም ቅዳሜ ደረሰና 8 ሰዓት ከእንቅልፍ የተነሳው በቃ አላስተኛለኝ። የሆነ ደስታ ይሰማኛል፣ ጭንቀት እጨነቃለሁ። በቃ የሆነ የተደባለቀ ስሜት ይሰማ የለ። ገባው ቤተ ክርስቲያን ገብቼ።
ቅርብ ነው ቤትሽ ለቤተ ክርስቲያን?
ቤተ ክርስቲያንና ቤታችን በጣም ቅርብ ነው። ገብቼ ጸሎት አደረግኩኝ ምናምን። ሲስተር አኩርፋለች በመሄዴ፣ ደስተኛ አይደለችም። አንቺ ለመሞት ስለተዘጋጀሽ ከአንቺ ጋር ማን እንትን ይላል፣ ሰው ሲነግርሽ ማሰሚ ምናምን ነገር። ምንም መልስ አልሰጣትም። እኔ የማስበው በቃ ያን ቦታ ብቻ ነው። ከዛ በቃ ጸጥ ብዬ ጸሎቴን አደረግኩ፣ ወጣሁ። 10 ሰዓት ራይድ ጠራሁኝ። ማታ check አድርጌያለሁ፣ 10 ሰዓት ይኖራል አይኖርም ብዬ፣ ይኖራል ሲሉኝ ራይድ ጠራሁ፣ ሄድኩኝ። ልክ ኤርፖርት ደግሞ ሲሄድ ምን አይነት chance አጋጠመሽ ብትለኝ፣ እንዴት ነው አሁን ባስ ውስጥ ርቀት ካለው እንዴት ነው ችዬ የምቀመጠው የሚለው ነገር አስጨነቀኝ። ልክ ኤርፖርት ደርሰን አልተከፈተም። Check-in አድርገን ቆምን፣ አዳራሹ ስላልተከፈተ። የሆነ ከለንደን የመጣ ልጅ ነው አዋራኝ፣ እንደዚህ እንደዚህ ከዛ መጥቼ ምናምን ምናምን እያለ አዋራኝ። ያው እኔም እንደዚህ እግዚአብሔር ፈቅዶልኝ እኮ እንደዚህ አይነት chance አግኝቼ ነው እኔ ራሱ የምሄደው እያልኩ እያዋራሁት ለካ አሳዝኘዋለሁ መቆም እንደማልችል ምናምን ብዙ እንደማልቆም ምናምን እያወራሁት ስለነበረ። ከዛ plane እንትን እስክንል እቃዬንም ይይዝልኛል ምናምን እና ከዛ ቤተክርስቲያን እዛ ስናርፍ ጎንደር እዛም አብረን እቃችንን እናስቀመጥን። እነሱ በወንዶች እኛ በሴቶች ሆንን ማለት ነው። እዛ የሆነች በእድሜ ከፍ ያለች ከኔም እህት አገኘው።
አብረን እቃችንን አስቀመጥን፣ ጉብኝት ምናምን አብረን ጎብኝ፣ በቃ እንደ ቤተሰብ ሆንን ማለት ነው። ስንሄድ አታምንም፣ ጃኬቱን አውልቆልኝ ከጀርባ ያድርጎልኝ ውሃ ገዝቶ እንደዚህ ከፍ አድርጎ እግሬን ማለት ነው። ለምን እንደዚህ ከወረደ አልችልም፣ እንደዚህ ማጠፍ አልችልም፣ በደንብ መዘርጋትም አልችልም እግሬ ላይ ማለት ነው። እና ተንከባክቦኝ በቃ አንተ በቃ አዘጋጅተህልኝ እኮ ነው comfort አድርገህ በቃ እንትን ያልከኝ ምናምን እያልኩኝ ዝም ብዬ እየተገረምኩ ነው የሚሄደው።
ስለዚህ ወደዛ ስትሄጂ በጣም የህመም ስሜት ነበረው ማለት ነው።
አዎ፣ ማታ ራሱ ጎንደር ስናድር አፈነኝ የሆነ፣ እኔ እንደዛ አፍኖኝ አያውቅም። ጉንፋን አትለው ምን አትለው የሆነ ነገር አፈነኝ፣ ራስ ምታት። ከዛ እዚህ ጋር ጉሮሬ ምራቅ መዋጥ አቃተኝ። የሆነ ነገር እያልኩ ነበር ያደርኩት። እንዲህ ምን ሆነሽ ነው አሁን ስትመጪ ሰላም አልነበርሽ ትለኛለች ልጅቷ። አላውቅም እባክሽ አሁን ይሄኔ ሆነ ብሎ ሲነካካ ወይም ገና ስሙ ሲጠራበት ነው ምናምን እላለሁ ማለት ነው። ከዛ ጉዟችን ቀጠለ። እግዚአብሔር ይመስገን በሰላም ገባን እዛ።
እንደው ቦታው ላይ ስትደርሺ እንደው ልክ ይሄ እዚህ ያየሻቸው በቪዲዮ ያየሻቸው ምስክርነቶች፣ የጸበሉ አፈላለቅ፣ እንደው እንደ አጠቃላይ ደግሞ አንቺ ተፈቅዶልሽ እዛ መድረስሽ ለአንቺ እንደው ምን አይነት ስሜት ፈጠረብሽ?
በቃ እጹብ ድንቅ ነው የምለው። ዝም ብዬ እጹብ ድንቅ፣ እነሱ ምን ያህል የታደሉ ቢሆኑ ነው ስንት ይህን ያህል ጭንቀት ያለበትን ሰው እዚህ ጋር እያመጡ በረከት መቀበል ምናምን፣ በቃ ለእናንተ ነው የምገረመው ማለት ነው። ይሄ እኮ በቃ ሰው ይሄን ያህል አሁን እኔ ነግሬያለሁ። በቁሜ ስሄድ ሰው በቃ እሷ እኮ ያማታል ነው ጎረቤት የሚያውቀው። የሆነ ዛሬ ሙትት ብዬ ነገ ተነስቼ ስለሚሄድ እሷ እኮ እንደዚህ ናት፣ ወይም በጣም ከባሰብኝ አንድ ሳምንት ተኛለሁ። በቃ እንዲህ እኮ ናት፣ አሁን ይሄን የሆነ ስራ ጀምራ ይሆናል ሊያሰናክላት ነው የሚልህ ሰው ማለት ነው። እና እዛ ቦታ ስደርስ በቃ ተገረምኩኝ። ሙቀቱም አለ ያው እንትን አልኩኝና ሙቀት ብዙ አልችልም እኔ። ከዛ ተንከባከቡን፣ አዳራሽ ውስጥ አነጣጠፍን፣ ተኛን። ልክ የመጀመሪያ ቀን ንስሐ ገብተህ ቄዳር ተቄድረህ ምናምን አይደል የምትሄደው። በቃ እኔ ብቻ ውስጤ የደስታ እንትን ነው እንትን የምለው እና ቁጭ ብዬ ጸሎት አደርጋለሁኝ። እዛ ሰው በቃ ያወራል፣ ምን ይላል፣ እንደዚህ የንስሐ ስም ይዞ ሲገባ ምናምን አንተ ላይ ነው መንፈሱ የሚጫን ምናምን። እዛ እንዳውም የሆነ ሰዓት ተናድጄ ጸሎቴን አቋረጥኩና እግዚአብሔር እንደዚህ እናንተ እንደምታወሩት ጨካኝ አምላክ ነው እንዴ? ምን አለ እናንተ በርትታችሁ ከዚህ ቦታ ለዚህ ቦታ አብቅቷችሁ ብትጸልዩ ምን ትሆናላችሁ አልኳቸውና ጸሎቴን ጨረስኩኝ። ከዛ ስንት ሰዓት፣ 8 ሰዓት አካባቢ ይመስለኛል ጸበል የደረሰን።
ከቀኑ ነው ሌሊት?
ከቀኑ።
እሺ፣ ፀሐይ ነበር በጣም ማለት ነው።
አትይዝም አይደለ? እንዲሁ ነው የምትገባው። የመጠመቂያ እንትን አትይዝም። ከዛ ደረሰን። ፀሐዩ እየበረታ እየበረታ ነው የሚሄደው። ወይኔ ጉዴ እንዴት ነው አሁን የምገባው ብዬ ለመጀመሪያ ስግደት በደንብ የሰገድኩት እዛ ሄጄ ነው ብለህ አታምንም። የመጀመሪያ ቀን ማለት ነው።
ፈራሽ?
አይ ዝም ብሎ በቃ ሰገደኝ። ሙቀት አለ ግን እንዴ ደጅህ አብቃኝ ብዬ ምናምን እያልኩኝ በቃ እስኪ ልስገድ ምናምን ብዬ ስሞክር ሰገድኩኝ። ሳይ ደህና ነኝ ማለት ያን ያህል አልተሰማኝም። ከነበረብኝ በሽታ ያን ያህል ስሜት አልመጣብኝም እንዴ እያልኩኝ ተገረምኩኝና ልክ ጸበላችንን የመጀመሪያው ቀን ጸበል ገባን። ገና ልብስ ማውለቅ ስጀምር ልቤ ሊወጣ ቀረበ። ደነገጥኩኝ። ወይኔ ጉዴ ዛሬ እንዴት ነው ምናምን ነገር እያልኩኝ ሳያት በርሜሏ ጢኒጥ ናት። እንዴ አሁን እችን እንደዚህ የምታስፈራን ወይስ ከውስጥ የሚወጣው ኃይል ነው ምናምን እያልኩኝ ከዛ ከበርሜሉ ሁለተኛ ነበር የታሰርኩት የመጀመሪያ ቀን።
Physical ሽ ደግሞ ቀጨጭ ያለሽ
ቀጨጭ ስላልኩ እንደዚህ ሰልፍ እኮ ረዥም እኮ ነው። ላጥ አድርጎ ነው ወስዶ በርሜሉ ሁለተኛ ሲያደርገኝ እሰይ አልኩኝ። እኔ ለራሴ ደስ ብሎኛል። ከዛ በቃ የሚሰማኝ ደስታ የነበረው ጠፋና ምን መጣብኝ? ጭንቀት። በቃ የሆነ የማትደግመው ጸሎት የለህም እዛ ጋር የሰላም ለኪ ጋጋታ ነው የምታንጋጋው። ከዛ ተጨነቅኩኝ። ልክ ሲያስረኝ በቃ የሆነ ባዶነት ስሜት ተሰማኝና እንባዬ ሊያቆም ነው። የሆነ በጣም በኃይል እንባዬ ይወርዳልና ልጁ ተጨንቆ እንደዚህ እየፈነቀለኝ ስለማለቅስ የመሰለው የሆነ አክታ ነገር የያዘኝ ነገር ነውና በሳይን ቃል አምጣልሽ አይነት ነገር ይለኛል ማለት ነው። አይደለም አልኩት። ከዛ እንደጨነቀኝ ሲገባው በቃ ዝም አለኝና ከዛ ታስረን ጨረስን። ጸበሉ መጣ። ልክ ገና እየጮኸ ሲመጣ የጭንቀት ማዕት፣ ሁሉም ሰው ሳየው ቅዱስ ቅዱስ ነው የሚለው፣ እኔ ብቻ ነኝ የምጨነቀው። መጨረሻ ሰው የሚለውም ማለት ጀመርኩ እኔም ራሴ ማለት ነው። ከዛ የመጀመሪያው ዙር ይፈስ የለም ፈሰሰ።
እንደዚህ ፍልቅልቅልቅልቅልቅ ሲል
ደስ አለኝ። እንዴ እዚህ ሰዓት ላይ እንደዚህ ቅስቅስ የሚል ጸበል ነው እንደሚወጣው እያልኩኝ እዚህ ጋር ሲደርስ ነው እኔ ልሰወር ያልኩት ማለት ነው። ከዛ ጨነቀኝ። የሆነ ሽታ ይመጣል። ልክ ጸበሉ እንትን እንዳለ ሽታው ሲመጣ የመጀመሪያ ቀን የሸተተኝ ሽታ ለእኔ ደስ የማይል ሽታ ነው እና የሆነ በቃ አስጠላኝ ነገር እና እንደዚህ ልነሳ ምናምን ብዬ እንዲህ ስል ነው የተሰወርኩት። አላቅም። ከዛ በኋላ ልክ እንደዛ ተሰውሬ የሆነ ብቻ ሩቅ ቦታ ነው የወሰደኝና መስኮት ነገር ነች፣ ትንሽዬ መስኮት ይከፍትልኝና እንደዚህ ያሳየኛል። ሳይ የሆነ ቺ ኒኬል ኩባያ አለች አይደለ? እሷን በገመድ አስሮ እንዲህ ይወረውራታል። ሲወረውራት እየተጠቀለለች ነው የምትሄደው። ከዛ እኔ እዛ መስኮት ላይ ነኝ፣ እሱ እየወረደ ይጠቀልላል። በጣም ብዙ ቁጥር ያላቸው ናቸውና ተወን እባክህ እኛ አይደለንም ተወን እባክህ ይሉታል። ግን እሱ ምንም አይሰማቸውም። ጠቀለላቸው። ጠቅልሏቸው ልክ 60 ላይ ሲደርስ እኔ ነፍሴ ገባና ነቃ። ከዛ ስነቃ በስመ አብ ልቤ የሌለ ጭንቅላቴም እንትን አልልም። ዋናው ችግሬ ራሴ ላይ ከያዘኝ በቃ ሙሉ ሰውነቴን ስለሚቆጣጠረኝ በቃ ደነገጥኩኝ። ፍታኝ በእናትህ ፍታኝ ነው ያልኩት። ፈታኝ ምላሴ ሁሉ እንትን ይል ነበር ይንተፋተፍ ነበርና ፍታኝ ፍታኝ ብየው ልክ ሲፈታኝ ስነሳ የፈታኝ ልጅ ላይ ሄጄ ተደፋውኝ ማለት ነው። ቆይ ቆይ አልነቃሽም ብሎ በጆግ አንስቶ እንዴ ያመሃል እንዴ ድጋሚ ልሰውረኝ ነው እንዴ ምናምን አልኩት። ከዛ አይዞሽ አይዞሽ ደንግጠሽ እኮ ነው አይዞሽ ምናምን ብሎኝ አረጋጋኝና ትንሽ ቆይቶ አሁንም ሲለቀኝ በቃ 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 ልነሳ ምናምን ብዬ ስነሳ ድጋሚ ልጁ ላይ ቆይ በቃ አሁንም አልነቃሽም። ከዛ ደነገጥኩ። ወይኔ ጉዴ ፈላ፣ እዚሁ ሊያስቀረኝ ነው እንዴ ምናምን።
ራስሽን ታውቂ ነበር በዛ ወቅት?
ስነቃ ያው 50 50 ነኝ ማለት አያለው እኮ አያለው ምናምን ሰው ይጮሃል ምን ይላል በቃ እነሱን አያለው፣ ግን ራሴን ነው መቆጣጠር ያቃተኝ። ከዛ በስመ አብ ምኑኜ ነው ምናምን ብዬ የሆነች ልጅ ደግፋ ልብስ መልበሻው ጋር ደረሰች። ሄድኩኝ፣ ልብስ ለበስኩ፣ ወጣሁ። በር ላይ ቅባ ቅዱስ ይቀባ የለ፣ ከዛ ቅባ ቅዱስ ቀቡኝና ምንሽን ነው የተሰማሽ ሲሉኝ መመለስ አቅቶኛል ልቤን ነው ስላቸው አፍሽን ክፈች ብለው በአፌ ማአት ቅባ ቅዱስ ሰጡኝ ማለት ነው። ከዛ ባጃጅ ይዘን ሄድንና ጸበል በቃ የሚጠጣበት ቦታ ላይ ተኛው እኔ።
በእግርሽ መሄድ አልቻልሽም?
አዎ፣ በባጃጅ ነው የሄድኩት። እዛ አይዞሽ አይዞሽ የምር አሟታል ማለት ነው ምናምን ይሉኛል። ይሄ አሁን እምልህ የለንደን ልጅ ከለንደን የመጣው ልጅ አለ፣ እቺ በእድሜ ከፍ ያለች ከኔ ያለች አንድም ሰው እያሉ አዎ፣ እንዲህ ሰብሰብ ብለን ቁጭ ብለን ደነገጡ።
ጉዞ ላይ ያገኘሻቸው?
አይዞሽ አይዞሽ በቃ ምናምን አሉኝና ጠጭበት ጠጭበት ብሎ ይሄ ልጅ ሰጠኝ በኩባያው። ልክ ጠጣሁ። አንድ ድጋሚ ደግሞ ቀዳልኝና ስጠጣ የሆነ ወደ ታች ሊለኝ አይነት ነገር ተሰማኝ። ልቤን የሌለ እንትን ስነሳ ባፌ ነው ብቻ ውልቅ ብሎ የትና የት ሀገር ሲወጣልኝ ሰላም ተሰማኝ ልቤን ማለት ነው።
አጣዳፊ ነው ጸበሉ።
ከዛ አሁንም ትንሽ ስራመድ አሁንም እንደዛው በቃ የጠጣሁት እንግዲህ ሁለት ኩባያ ነው፣ የሌለ ነገር ነው ተጎልጉሎ የወጣው። እንዴ በስመ አብ ወልድ ሰው እንትን ይለዋል ወደ ታች፣ የኔ ደግሞ ወደ ላይ ምን ጉድ ነው እያልኩኝ ከዛ አይዞሽ አይዞሽ አሉኝና በቃ ሰላም ነው አሁን ሰላም ተሰማኝ አልኳቸው። ከዛ ጨረስን ጸበላችንን። ያው ሩጫ ነው እንደምታውቀው፣ ወደ ታች ትራራጣለህ። በቃ ቅልል ነገር አለኝና ሄድን። ከዛ የሁለተኛውም ቀን ቀጠለ። ከዛ ሁለተኛው ቀን ቀጠለ። ሁለተኛውም ቀን ስገባ ማታ ለምኘዋለሁ። በቃ የትናንትናውን ጭንቀት ዛሬ እንዳትደግምብኝ አልኩት። ለምን እኔ በውስጤ መንፈስ ካለ አንተ እዛው ገስጸው ራሱን አስጨንቀው፣ እኔን ግን አታስጨንቀኝ አልኩኝ። ሁለተኛው ቀን ስገባ በቃ ሁሉ ሲደነግጥ እኔ አልደነገጥኩም። በሰላም ነው የገባሁት።
ዳርቻ ነበር የተቀመሽው?
አዎ፣ ሰው በዝቶ ነበረ። አራተኛ ምናምን ከበርሜሉ ነኝ። ከዛ በቃ ምንም አልፈራሁም። ሲመጣ ራሱ እየሰማሁ ደስ እያለኝ ነበረ ምናምን። የሚገርመው አንዴ እንትን ብሎ ሁለተኛውን ሲዘል ነው የተሰወርኩት። ዛሬ አይሰውረኝም እንዴ እንዲሁ ነው የምትጠምቀኝ እያልኩኝ እንዲህ በዚህ በጭንቅላቴም በዚህም በዚህም እየመጣ ነጭነቱን ሁሉ እያየሁት ምናምን ዛሬ ደግሞ አሰውረኝም እንዴ እያልኩኝ ልክ ሲመጣ ከርቤ ሸተተኝና ተሰወርኩኝ። ከዛ የሁለተኛው ቀን ደግሞ ራሴን ነው ያስጠቀለለኝ ያንን ነገር። ረዥም ነገር እኮ ነው የምጠቀልለው። እንዲህ ጉድ ፈላ ይሄ ገመድ መቼ ነው?
በመጀመሪያ ቀን ያየሽውን?
አዎ፣ በመጀመሪያ ራሱ ነው እንትን ያለልኝ። በሁለተኛ ቀን ደግሞ እኔ እንዴ እጄ በጣም የሆነ አሁን እንዴት ነው አይሮፕላን ሲነሳ እንትን ሞተሩ እንደሚፈጥነው እንደዛ አይነት ነገር እጄ ይፈጥንብኛል እና በጣም እጠቀልላቸዋለሁ። ስጠቀልለው መጨረሻ የሆነ አካባቢ ላይ የተጎነጎነ ነገር ሁሉ ነው የምጠቀልለው። እንደ ጸጉር ያሳየኝና እንደ ሹሩባ የተሰራ ያሳይቶኝ እንደዛ አይነት ነገሮችን ሁሉ ነው የምጠቀልለው። ከዛ ይሄ ነገር መተት ነዋ ምናምን እያልኩ ትጠቀልላለሁ። ግን ብርሃን አለው፣ እንደዛ እያየው በቃ በብርሃን ውስጥ ሆኜ ነው የምጠቀልለው። ከዛ እንዲህ ምንድነው ይሄን ገመድ የማያልቀው ግን ለምንድን ነው? ወይኔ አሁን እጄ እንዴት ነው የማቀዘቅዘው እላለሁኝ። በቃ እጄ እንዲፈጥኖብኝ እኮ አያውቅም። አሁን እንዴት አድርጌ ላቀዝቅዘው ምናምን እያልኩኝ ይህን እየተናገርኩኝ ነው የነቃሁት የሁለተኛው ቀን ማለት ነው። ከዛ ደግሞ ያንን ማለፍንና ጸበላችንን ጠጥተን ያው እንደዛው ወጣልኝ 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 ወጣልኝ፣ ሰላም አደርኩኝ።
እሺ፣ የሶስተኛው?
የሶስተኛው ቀን ደግሞ ልክ የመጀመሪያው ፍርሃት ተሰማኝ። አሁንም የሶስተኛው ቀን ላጣርጎ በርሜሉ ሁለተኛ በቃ በጣም ደነገጥኩኝ። የሆነ ጭንቀት መጣብኝ። ወይኔ ጉዴ፣ አሁን ትናንት ሳታስጨንቀኝ ዛሬ ታስጨንቀኛለህ እያልኩኝ ልክ ገና ስንገባ ጀምሬ ድምፁን መስማት ጀመርኩኝና
ምን አይነት ድምፅ ይሰማሻል?
መጀመሪያ ልክ እንደገባው ሽ የሚል ድምፅ ነው የሚሰማኝ። ከዛ ግን እንዲህ የፈረስ እንትን እንዴት ነው እንደዛ ነው። አዎ እንደዛ ነው የሚሰማኝ። ከዛ እየጨመረ እየጨመረ እንደገና መለስ እንደገና እየጨመረ ሲመጣ በደንብ ይሰማኛል። ከዛ በቃ ሌው እንዴልና እፈራለሁኝ ደግሞ ወይኔ ጉዴ ወይኔ ጉዴ እያልኩኝ መጨረሻ የእሱም እንደዚሁ ሁለተኛው power ላይ ሲደርስ ተሰወርኩኝ። የዛኔ በጣም ከባድ ነበር። እጄ ሁሉ ተላልጦ ምናምን። አሁንም ሶስተኛው ቀን ገመድ ላይ ነኝ። ወይኔ ጉዴ በቃ ስነቃ ተናደድኩኝ። ስታሰር በዚህኛው side ሰው አልነበረም፣ ይሄኛው side ብቻ ነው እና እንዲህ ቶሎ እንድንሰወር ብለው ይሁን ምን ይሁን አላውቅም። መጀመሪያን ልክ የፈሰሰውን ጸበል ልጆቹ ይረጫሉ። በጣም ተናደድኩባቸው። አፋውጥቼ ሁሉ እየተናገርኩ ነበር። እነዚህ ምን ሆነው ነው ደግሞ አያርፉም እንዴ ምናምን፣ እሱ ከላይ እንትን የሚለን አይበቃም እንዴ ምናምን እላለሁኝ። ግን እኔ ልሁን አሉን አላውቅም። በዛ ሰዓት ማለት የንዴቴን ምናምን ነው እንትን የምለውና ተነስቼ ልውጣ እንዴ ምናምን ሁሉ ያስብለኛል። ልክ ስነቃ እጄ ሁሉ ተላልጧል ምናምን፣ እንዴ ይሄን ያህል እንትን ብዬ ማለት ነበር ማለት ነው ብዬ እዚህ አካባቢ በቃ በስነ ስርዓት ረግጦኛል ፈረሱ እዚህ ጋር ጀርባዬን ምናምን።
ማጅራትሽ ላይ?
አዎ፣ ጀርባዬን ምናምን የሰው ስምም ይዤ ገብቼ ነበር በብዛት ጀርባዬ ላይ ሁሉ እንደዚህ የተከመረ ነገር በቃ ይታወቀኛል። በቃ ቆስ እያለሁ ወጣሁኝ እንደዚሁ እንዴት ነሽ ምናምን አለኝ። ይሄ የለንደኑ ልጅ ጸበሌ ጀርካኔ ጠፍቶ 3 ቀን ሙሉ ስንፈልገው የለም። በቃ ችግር የለም እኛ ጋር ትጠጫለሽ ዛሬ ሞሻላ ምናምን ሲል ምን እንደሆንኩ አላውቅም፣ እጄ ሁሉ ተልጧል ምናምን፣ በቃ ይዞሽ ችግር የለውም ብሎ ይዘውኝ ሄዱ። ጠጣን ምናምን በቃ ቀኑ ሙሉ ስረበሸው አልኩኝ ማለት ነው። የዛን ቀን ምንድን ነው ቆይ እኔ ላይ ያለው ነገር እንዴ የሁሉን እያወጣ አይደል እንዴ እኔን አታወጣልኝም እንዴ ምናምን ስል ዋልኩኝ። በአራተኛ ቀናችን ኪዳነ ምሕረት ነን። ኪዳነ ምሕረት ልክ ስንሄድ ደስታ ተሰማኝ። ኪዳነ ምሕረት ጋር
ምርት ደለጎ ገባሪተ ኃይል ኪዳነ ምሕረት።
ምን ደስታ ተሰማሽ ብትለኝ
መንፈሱ ነው እንደዛ የሚል።
አዎ ርሪት ነች እኮ እሷ አትጨክንም ምናምን ይለኛል ማለት ነው። ከዛ ወይኔ ሊያስቀስፈኝ ነው እንዴ እላለሁኝ ራሴን በራሴ። ከዛ ገባን ትንሽ ሰገድኩኝና 150 ነው ምናምን ነገር ነው የደረሰኝ ቁጥሬ። ልክ ጸበሉ አካባቢ ስንደርስ የሆኑ ሲሰወሩ የሆነ ነገር ሲረበሹ አየሁኝ። ኪዳን እያልኳት በቃ አንቺ ውድ እናቴ ነሽ፣ በጣም እውነትም በጣም በቃ የነገርኳትን ሰሚ ነች። የሆነ ሲጨንቀኝ ስነ ምስሏን እንደዚህ ቁጭ ብዬ እንደ ሰው ነው እንደዚህ እንደዚህ አይደለ እንዴ አንቺ እንደዚህ ታደርጊ የለ እንዴ ለልጅሽ ለምን አታደርጊም? ለሌላው ሰው እንደዚህ እያደረግሽ አይደል? እኔም እኮ ልጅሽ ነኝ በቃ ምናምን። በጣም ስናደድ ደግሞ የሆነ ሰፋጣ የምትገጥመው ነገር አለ ሰው ጋር እንደምገጥመው እንደዛ አላታለሁ። እዛ ለምንድን ነው ሰው እየሰማኝ ሰው ለምንድን ነው እንደዚህ ያልሽ? ምን አገባችሁ በልጅና በእናት መካከል ነው የምለው። በጣም በቃ በጣም እኔ እንጃ አላቅም ትለይብኛለች። እና ሄደን በቃ ልክ ተራዬ ደርሶ እንትን ስል እኔ እንዳታስጨንቂኝ ነው ያልኳት። በቃ እንዳታስጨንቂኝ እንዲሁ ቶሎ ሰውሪኝ፣ ሰላም ስጭኝ በቃ አልኩኝ። እዛ ደረስን። እውነትም በርሜሉን ይዤ ሳብኩኝ። እዛ ተሰወርኩኝ።